ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች ይዳሰሳሉ። ለዛሬ የተመራረጡ አበይት ነጥቦቻችንን አስቀድመን እናስታውቃችሁ። የፖለቲከኛው ጀዋር መሐመድና የብልጽግና ፓርቲ ጦርነት ቀጥለዋል። ጀዋር መሐመድ በብልጽግና ፓርቲ ላይ አዲስ የተቃውሞ ሰይፉን እንደሚመዝ እየዛተ ይገኛል። ለጀዋር መሐመድ ምላሽ የሚሰጡ የመንግስት ባለስልጣናትና የመንግስት ደጋፊዎችስ ምን አሉ? በዜናችን የወፍ በረር ቅኝት ትሰማላችሁ። በአዲስ አበባ የተለያዩ ክፍለ ከተሞች የስምና የንብረት ዝውውር መታገዱ ተሰምተዋል። በየትኞቹ ክፍለ ከተሞች እግድ ተላለፈ? ዜናችን ይመለስበታል። አዲስ አበባ ከተማና ሐረር ከተማ በኦሮሚያ ክልል ስር እንዲተዳደሩ የቀረበው ጥያቄ መነጋገሪያ ሆኗል። ለኢትዮጵያ ምክክር ኮሚሽን የቀረበው ይህ ጥያቄ ምን አይነት ነጥቦችን አካቷል የሚለውንም የምናጋራችሁ ይሆናል። ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ የአንካራውን ስምምነት ሲፈርሙ ሶማሌላንድን ክደዋል የሚሉ ዘገባዎች እየተሰሙ ይገኛሉ። ለመሆኑ ጠቅላይ ሚኒስትሩ ራስ ገዟን ሶማሌላንድ ክደዋል? የወፍ በረር ሀተታ የምንመለከት ይሆናል። ሌሎችም ወቅታዊ ጉዳዮች በዝርዝር ይደመጣሉ። እንደተለመደው እያደመጣችሁን አብራችሁ እንድትቆዩ በአክብሮት ጋበዘን። ወደ ቀዳሚ ጉዳያችን እናምራችሁ። በኦሮሚያ ክልል እየተካሄደ በሚገኘው የአጀንዳ ማሰባሰብ መድረክ ተሳታፊዎች በአዲስ አበባ ከተማ ባለቤትነት፣ በክልሎች የወሰን አከላለል፣ በፌዴራል የስራና የቋንቋ ብሔራዊ ሰንደቅ ዓላማ ላይ ትኩረት ያደረጉ አጀንዳዎችን ለኢትዮጵያ ሀገራዊ ምክክር ኮሚሽን አቅርበዋል። የሀገራዊ ምክክር ኮሚሽን ታህሳስ 7 ቀን የጀመረውና ትላንት ታህሳስ 13 ቀን 2017 በተጠናቀቀው በኦሮሚያ ክልል ገልማ አባገዳ አዳራሽ በተካሄደው አጀንዳ የማሰባሰብ መድረክ ላይ ተሳታፊዎች ለኢትዮጵያ ዜጎች ያለመግባባትና ያለመተማመን ምክንያት ሆነዋል ያሏቸውን እንደዚሁም የኦሮሞ ሕዝብ ጥያቄ ናቸው ብለው የለዩቸውን አጀንዳዎች ማቅረባቸውን የማህበረሰብ ክፍሎችን የወከሉ ተሳታፊዎች እንደገለጹ የሪፖርተር ዘገባ ያመላክታል። ከአርሲ ዞን ሞሊሳ ወረዳ የመንግስት ሰራተኞችን በመወከል በመድረኩ የተሳተፉ መምህር ብርሃኑ ቡሪሶ እንደተናገሩት ከሆነ በክልሎች ያለው የድንበር አከላለል ለግጭት መንስኤ በመሆን ዜጎችን ለሞትና ለመፈናቀል ያጋለጠ ነው። ቀደም ባሉት ጊዜያት የተሰሩት የወሰን ማከለል ስራዎች ፍትሐዊነት የጎደላቸውና የኦሮሚያን መሬቶች ለሌሎች አሳልፈው የሰጡ ናቸው ብለዋል። ይህ በመሆኑ ኦሮሞ ለዓመታት ከተለያዩ የሀገሪቱ ብሔሮች ጋር እንዲጋጭ ምክንያት ሆኗል ብለዋል። በህዝቦች መካከል ወንድማማችነት እንዲመጣ፣ መተማመን እንዲኖርና መግባባት እንዲፈጠር ጥያቄዎቻቸው ሊመለሱ ይገባል። በመሆኑም በዚህ መሰረት ኦሮሞን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር እያጋጩና እያጋደሉት የሚገኙ የወሰን ጉዳዮች በአፋጣኝ መፍትሄ ማግኘት አለባቸውም ብለዋል። ኦሮሚያን ከሌሎች ብሔሮች ጋር ግጭት ውስጥ ከከተቱት ወሰኖች መካከል ሞያሌና ሐረር ከተሞች ሙሉ በሙሉ ወደ ኦሮሚያ ክልል እንዲካለሉ አጀንዳ አቅርበዋል። ሞያሌ በዚህ ወቅት የሶማሌና የኦሮሚያ ክልሎች ባንዲራዎች የሚውለበለቡበት ከተማ በመሆኗ ይቀርቶ በኦሮሚያ መተዳደር እንደሚገባትና ሐረርም የምዕራብ ሐረርጌ ዋና ከተማ መሆን አለባት ሲሉም ሞግተዋል። አቶ ብርሃኑ አዲስ አበባ ቀደም ባሉት ጊዜያት የኦሮሞ መሆኗን መረጃዎች ይጠቁማሉ። ስለሆነም አዲስ አበባ በፌዴራል መንግስት መተዳደሯ ቀርቶ በኦሮሚያ ክልል ስር እንድትተዳደርና የህዝቡም ጥያቄ ምላሽ እንዲያገኝ አጀንዳ ማቅረባቸውን ገልጸዋል። የኦሮሚያን ህዝብ ወክዬ የመጣሁትም የማህበረሰብ ክፍል ሌላው ያልተፈታለትና ምላሽ ያላገኘበት ነገር የቋንቋ ጉዳይ ነው የሚሉት ግለሰቡ አፋን ኦሮሞ በስፋትና በተናጋሪ ብዛት ከፍ ያለ ቁጥር ያለውና ምስራቅ አፍሪካ ጭምር በስፋት የሚነገር በመሆኑ የፌዴራል የስራ ቋንቋ እንዲሆን አጀንዳ አቅርበናል ባይ ናቸው። በብሔራዊ ሰንደቅ ዓላማ ዙሪያ በአገሪቱ ህዝቦች ዘንድ መግባባት የለም። ይህ በመሆኑም የግጭት ምክንያት ሆኖ ቆይቷል። ስለሆነም ችግሩን ለመቅረፍ በሚቻልበትና የኢትዮጵያ ብሔር ብሔረሰቦችና ህዝቦች የተስማሙበት ሁሉንም ዜጋ በአንድ የሚወክል ባንዲራ እንዲኖር አጀንዳ አቅርበናል ሲሉ መናገራቸውን የሪፖርተር ዘገባ ያሳያል። እንደ አቶ ብርሃኑ ማብራሪያ በመድረኩ ህገ መንግስቱ ስለሚሻሻልባቸው ሁኔታዎች ሀሳቦች የተንጸባረቁ ቢሆንም የህገ መንግስቱ አንቀጽ 39 መውጣት አለበት፣ መውጣት የለበትም የሚል አጀንዳም እንዳቀረቡ ጠቁመዋል። አንቀጹ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥቅማቸው እስከተከበረላቸው ድረስ አብረው ለመቀጠል የሚያስችላቸው ሀሳብ የያዘ ነው። ነገር ግን ከዚያ ወደ ወጥቶ አንዱ ብሔር ሌላውን ጨቁኖና ተጭኖ የሚኖር ከሆነ ለመገንጠል ዋስትና የሚሰጥ በመሆኑ ከህገ መንግስቱ መውጣት የለበትም ሲሉ ሞግተዋል። አሁን በሀገሪቱ ለሚታይ ግጭቶች፣ አለመግባባቶች፣ ሞትና ለዜጎች መፈናቀል ምክንያት ሆኗል ባሏቸው ጉዳዮችም አጀንዳ ማቅረባቸውን የተናገሩት አቶ ብርሃኑ የኦሮሞ ህዝብ የዘመናት ጥያቄዎችና በሀገር መንግስት ግንባታው ላይ ሊኖረው ስለሚገባው ድርሻ በዋናነት የተነሱትና ለኮሚሽኑ የቀረቡ አጀንዳዎች ስለመሆናቸው ነው የጠቆሙት። ዜጎች እርስ በርስ እንዳይግባቡና እንዳይተማመኑ በማድረግ ወደ ግጭት እንዲገቡ የሚያደርጓቸው ነጥቦች በምክክር ሊፈቱ ይገባል ያሉት ከምስራቅ ወለጋ ዞን ሲምቡ ሱሬ ወረዳ የማህበረሰብ ተወካይ የሆኑት አቶ ቦጋለ ማሞ ናቸው። ግለሰቡ ከቅርብ ጊዜ ወዲህ የሀገሪቱ ህዝቦች አብሮ የመኖር እሴት ተሸርሽሮ በየስፍራው ግጭት፣ ሞትና መፈናቀል በየዕለቱ የሚታይና የሚሰማ ክስተት ነው። ለዚህም ዋና ምክንያት የብሔር ብሔረሰቦች ጥያቄዎች ሊመለሱ ባለመቻላቸውና ቅሬታዎቻቸው በንግግር፣ በውይይትና በመግባባት በጊዜ ባለመፈታታቸው ነው ብለዋል። ስለሆነም እርሳቸው የወከላቸው ማህበረሰብ በሀገር ደረጃ ያልተግባባቸውና ያልተማመኑባቸው ብሎ ለይቶ የሰጣቸውን አጀንዳ ይዘው ወደ መድረኩ መምጣታቸውን ተናግረዋል። ከእነዚህ አጀንዳዎች መካከል የአዲስ አበባ የባለቤትነት ጥያቄ ነው። አዲስ አበባ ቀደም ባሉት ዘመናት የኦሮሞ ርስት መሆኗን የሚያመለክቱ ሰነዶች አሉ ይላሉ። ይህ በመሆኑ ከተማዋ ለባለመብቱ የኦሮሞ ህዝብ መሆን እንደሚገባትና ከፌዴራል አስተዳደር በመውጣት በኦሮሚያ ክልላዊ መንግስት መተዳደር አለባት የሚል አጀንዳ ማቅረባቸውን ገልጸዋል። ኦሮሚፋ ቋንቋ የፌዴራል ስራ ቋንቋ እንዲሆን በባንዲራ ዙሪያ ሁሉም የሀገሪቱ ህዝቦች ይሁንታና ፈቃድ ያገኘና ብሔር ብሔረሰቦች እንደዚሁም ህዝቦች የተቀበሉት ይወክለኛል የሚሉት እንዲኖር አጀንዳ ማቅረባቸውን ነው የተናገሩት። ከዚህ ባለፈ በድንበር ዙሪያ ኢትዮጵያ ከጎረቤት ሀገራት ጋር ዓመታትን የዘለቀ ጥያቄ አላት። በዚህ ላይ ከኤርትራና ሱዳን ጋር ያላት የወሰን ይገባኛል ጥያቄ በአፋጣኝ እንዲፈታ፣ እንደዚሁም በኦሮሚያ ክልል ያለው የወሰን ግጭት እንዲቆም ወሰኖቹ በሚከለሉበት ሁኔታ ላይ አጀንዳ መቅረቡን አስረድተዋል። ከዚህ ቀደም በህዝብ ውሳኔ ወደ ኦሮሚያ የተመለሱና በቤንሻንጉል ጉሙዝ ክልል የሚገኙ እንደ ያሱ አይነት አካባቢዎች በህጋዊ መንገድ ወደ ኦሮሚያ እንዲጠቃለሉ አጀንዳ መቅረቡን ጠቁመዋል። የምሽቱ ዜናችን እንደቀጠለ ይገኛል። የፖለቲከኛው ጀዋር መሐመድና የብልጽግና ጦርነት ቀጥሏል። ጀዋር በኢትዮጵያ መንግስት ላይ የተቃውሞ ሰይፉን እንደሚመዝ በአደባባይ እየዛተ ነው። በኬንያ ኑሮን ያደረገው ጀዋር ከብልጽግና መሪዎች ጋር የጀመረው መፋጠጥ በናይሮቢ ሊመረቅ የነበረው መጽሐፍ መስተጓጎል ከገጠመው በኋላ ብሶበታል። በኢትዮጵያ ቀዳሚ ከሚባሉ ችግሮች መካከል የትኞቹ አንገብጋቢ ናቸው በሚልም ከሰሞኑ የተከታዮቹን ድምፅ ሰብስበው መንግስት ላይ ጫና ለመፍጠርም የተዘጋጀ ነው። በዚህ መሃል ከመንግስት ባለስልጣናትና ደጋፊዎች በኩል ግን ሙግት እየገጠመው ይገኛል። ለአብነት ያክል ከ2007 እስከ 10 በነበረው የኢትዮጵያ የፖለቲካ ተቃውሞ በኦሮሞ ወጣቶች ዘንድ ስማቸው ከሚጠቀሱና በሪዮ ኦሎምፒክ ያሳየው ተቃውሞ መነጋገሪያ አጀንዳ የነበረው አትሌት ፈይሳ ሌሊሳ አንዱ ነው። ጀዋርና ፈይሳ ያኔ የአንድ ትግል ተሰላፊ ነበሩ። አሁን ግን መስመር የለያቸው ይመስላል። የሰሞኑን የጀዋር ተቃውሞ የተመለከተው ፈይሳ እባክህን ተረጋጋ፣ መሬት ያዝ ሲል ጀዋርን የሞገተው ሲሆን በየዕለቱ በማህበራዊ ድረገጽ ላይ የጻፍክ የተከበረ ስምን አታራክስ፣ በንዴትና በስሜታዊነት የሚቀየር አንዳች ነገር እንደሌለ ባሳለፍካቸው የትግል ዘመናት ተረድተሃል በሚል ጽፎለታል። የአትሌት ፈይሳ ሌሊሳ ሙግት ሲቀጥል አህያ ቢራገጥ ጥርስ አይሰበርም እንደሚሉት መረጋጋትና መሬት መያዝ አለበት ሲል ለጀዋር ቆምጨጭ ያለ መልእክት አስተላልፎ ነበረ። ጀዋር ለዚህ የቀድሞ አትሌት አስተያየት ምላሽ ሰጥተዋል። ትናንት በሰራው ጀግንነት ዘምሬልሃለሁ፣ አደንቅም አለሁ። የሰራው ጀግንነትና ትግል ግን በቃላት ሊገለጽ የሚችልም አይደለም። ዛሬ በመቀየር ምክንያት ላሳንስ አልፈልግም። አንድ ቀን በሀገራችን እየደረሰ ያለውን ውድመትና እየተከናወነ ያለውን ሁሉ ተረድተህ ከኔ ጎን ትሰለፋለህ ብዬ አምናለሁ ያለው ጀዋር እኔን አፍህን ዝጋ በማለት ፋንታ ትናንት አንድ ላይ ወደ ነበርንበት የጋራ የትግል መስመር ትቀላቀላለህ ብዬ ተስፋ አድርጋለሁ ሲልም ነው የመለሰለት። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በአዲስ አበባ የስምና የንብረት ዝውውር በተለያዩ ክፍለ ከተሞች መታገዱ ታውቋል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታግዷል። የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ ከሰሞኑ ይፋ ባደረገው መረጃ ከመሬት ይዞታ ጋር ተያይዘው የሚስተዋሉ ችግሮችን ለመፍታት እየሰራው ነው ብሏል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት ሙሉ በሙሉ ተግባራዊ ለማድረግ ስራ ተጀምሯል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራም ተሰርቷል ባይ ናቸው። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እንደሚሰራ፣ የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ጠቅሷል። ክፍለ ከተሞቹ የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ነፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ እንደሆኑም ታውቋል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ ድረስ የስምና ንብረት ዝውውር መታገዱን ነው የገለጸው። ባለይዞታዎች ከታህሳስ 20 2017 ጀምሮ በሚገኙ ተከታታይ 10 ቀናት የይዞታ አረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ አቅርበዋል። ዜናችን እንደቀጠለ ይገኛል። ጠቅላይ ሚኒስትር አብይ ሶማሌላንድን ካዱ። ተከታዩ መረጃ ምላሽ አለው። በቱርክ አደራዳሪነት የተፈረመውን የኢትዮጵያና የሶማሊያ ስምምነት ተከትሎ በርካታ መላምቶች የተንጸባረቁበት ይገኛሉ። The Ankara Declaration ወይንም የአንካራው ድንጋጌ ባለሰባት ነጥቦች ዋና ዋና አንኳር የተካተቱበት ስምምነት ሲሆን በኢትዮጵያና በሶማሊያ መካከል ዲፕሎማሲያዊ፣ ኢኮኖሚያዊ ግንኙነቶችን ለማጠናከር የሚያስችሉ በታሪክ ከሚጠቀሱ ስምምነቶች መካከል አንዱ ነው ይባልለታል። ይህን ስምምነት ተከትሎ ከሚሰጡ አስተያየቶች መካከል በባህር ማዶ የሚንጸባረቁ ዘገባዎች አንዱ ናቸው። ለአብነት ያክል የባህር ማዶ መገናኛ ብዙኃን ጠቅላይ ሚኒስትር አብይ አህመድ ሶማሌላንድን ክደዋል የሚሉ ዘገባዎችን በስፋት አሰራጭተዋል። ለዚህ ደግሞ የዛሬ ዓመት ታህሳስ ወር በኢትዮጵያ መንግስት ዘንድ በግዙፉ የተወራለት የአዲስ አበባና የራስ ገዟ ሶማሌላንድ የባህር በር አጠቃቀም መግባቢያ ሰነድ በቱርኩ ስምምነት ሳቢያ ከጨዋታ ውጭ ይሆናል በሚል መደምደሚያ ነው። ይህንን ሀሳብ ከሚያሰራጩ ግለሰቦችና ምሁራን መካከል አንዱ በሰላምና ጸጥታ፣ በግጭቶችና በሌሎች ፖለቲካዊ ጉዳይ ዙሪያ ትንታኔ በመስጠት የሚታወቁት በ London School of Economics researcher የሆኑት ፕሮፌሰር ከር ሊንድሴ ይገኙበታል። ፕሮፌሰሩ በዩቲዩብ ገጻቸው ላይ በለጠፉት ትንታኔ የአንካራው ስምምነት ኢትዮጵያ በሶማሊያ መንግስት ጥበቃ የወደብ ባለቤትነት እንደምታገኝ የሚያትት ነው። ከዚህ አልፎም ሁለቱ ሀገራት ሉዓላዊነትና ግዛት አንድነታቸው እንዲያከብሩም ይደነግጋል። ሶማሊያ የግዛት የአንድ አካል ነች ከምትላት ሀርጌሳ ጋር የተደረገው ስምምነት ሉዓላዊነትና የግዛት አንድነቴን ይገዳደራል ስትል ስትቃወም መቆየቷና ለአፍሪካ ቀንድ ውጥረት መነሻ መሆኑ እሙን ነው። ይህ ደግሞ ከራስ ገዟ ሀገር ጋር የተፈረመው የኢትዮጵያ ስምምነት ከዚህ በኋላ ወደ ጎን እንደተተወና ጠቅላይ ሚኒስትር አብይ ሶማሌላንድ እንደካዷት ይቆጠራል ሲሉ ተንትነዋል ፕሮፌሰር ጄምስ ካር ሊንድሳይ። በማከልም ስምምነቱ በተቃራኒው ከ1970ዎቹ ጀምሮ ወጥ መልክ የሌለውን የአዲስ አበባና የሞቃዲሾ ግንኙነት ወደ ሌላና መልካም ወዳጅነት ሊያመራው እንደሚችል ተስፋ የሚሰጥ ነው ሲልም ገምተዋል። ይህንን ሀሳብ ኢትዮጵያ ፕሮፌሰር አለማየሁ ገብረማርያም ይቃወሙታል። ሲጀመር የአንካራው ስምምነት የኢትዮጵያና ሶማሌላንድን ወዳጅነት አያሻክረውም፣ ሲቀጥል ይህን መሰል ትንታኔ እውቀት አጠር ነው ሲሉ አጣጥለውታል። ለዚህ አቅርቦት በሀገራት መካከል ዘላቂ ወዳጅም ሆነ ጠላት የለም የሚለውን የዲፕሎማሲ ቋንቋ በማብራራት ነው። ወደፊት ሶማሊያ በዓለም አቀፍ ማህበረሰብ በተለይም በአፍሪካ ዘንድ የሚሰጣትን እውቅና ካየን በኋላ የአዲስ አበባና የሀርጌሳው ስምምነት እጣ ፋንታ በውል የሚታወቅ ይሆናል ሲሉም አክለዋል። በመጨረሻ የሶማሊያ ውጭ ጉዳይ ሚኒስትር ወደ ካይሮ አምርተዋል። ከግብጽ አቻቸው ጋራም ይፋዊ ውይይት ስለማድረጋቸው የደረሰ መረጃ ያመለክታል። የሶማሊያ ውጭ ጉዳይ ሚኒስትር አምባሳደር አህመድ ሞሊም ፊቅ በትላንትናው ዕለት በግብጽ ዋና ከተማ ካይሮ የገቡ ሲሆን ከግብጽ አቻቸው የውጭ ጉዳይ ሚኒስትር ባዳር አብደላቲ ጋር ይፋዊ ውይይት ማድረጋቸውን የደረሰ መረጃ ያመለክታል። እነዚህ ይፋዊ ውይይቶች በሁለቱ ሀገራት መካከል ያለውን ታሪካዊ ግንኙነት በማጠናከር ላይ ያተኮሩ ናቸው የተባለ ሲሆን በጠቃሚ ጉዳዮች ማለትም በጸጥታ፣ ፖለቲካ፣ ትምህርትና ኢኮኖሚ ዘርፎች ያሉትን የካይሮና የሞቃዲሾ ትብብርን ማጎልበት ላይ ያተኮሩ ናቸው ተብሏል። በሶማሊያና በግብጽ መካከል ያለው ባህላዊ ግንኙነት በወንድማማችነትና በውጤታማ ትብብር ላይ የተመሰረተ ነው። ይህም ለሁለቱ ሀገራት እድገት የላቀ አስተዋጽኦ ያደርጋል ተብሏል። የግብጽና የሶማሊያ የውጭ ጉዳይ ሚኒስትሮች ሲገናኙ ኢትዮጵያና ሶማሊያ በካይሮ ካደረጉት ስምምነት በኋላ ለመጀመሪያ ጊዜ ነው። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።